ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንዲጀምሩ፣ አዲስ የሆናችሁ ደግሞ subscribe በማድረግ ለቻናላችን ቤተሰብ እንድትሆኑ እንደ ሁል ጊዜው በአክብሮት እየጋበዝን፣ ፕሮግራማችንን ከሀገር ውጭ የምታደምጡ በ super sticker እና በ super chat ቻናላችንን ደግፉን። ኒውካስል ከሊቨርፑል የሚያደርጉትን ጨዋታ ቅድመ ጨዋታ ግምገማዎችን፣ አንዳንድ ሀሳቦችን አንስተን ለመወያየት በድጋሚ ከአርሴናልና ማንቸስተር ዩናይትድ ረዘም ላለ ደቂቃ በጋራ ከአባ ጋር ቆይታ ካደረግን በኋላ አሁን ደግሞ የኒውካስልና ሊቨርፑልን ጨዋታ ከኔ ጋር ቆይታ ታደርጋላችሁ። ፕሮግራማችንን እንደ ሁል ጊዜው አሁን የከፈታችሁ like እያደረጋችሁ የቻናላችንን ተደራሽነት እንድታስፉ በድጋሚ በአክብሮት እንጠይቃለን። ሊቨርፑል ከአስደናቂ የሊግ አጀማመር ጠንካራ ውጤት ግስጋሴውን አስቀጥሎ ከአምናው ሻምፒዮን ማንቸስተር ሲቲ 11 ነጥብ፣ ከተከታዮቹ ሁለት የለንደን ክለቦች አርሴናልና ቼልሲ በ9 ነጥብ ርቆ ያለፈውን ሳምንት በሻምፒዮንስ ሊግ ሪያል ማድሪድን፣ በፕሪሚየር ሊግ ደግሞ ኃያሉ ማንቸስተር ሲቲን አሸንፎ በሁለቱም ታላላቅ ውድድሮች ላይ በበላይነት ውጤቱን ግስጋሴውን አስቀጥሏል። ይህንን ውጤት እንዲያስመዘግቡ ከረዷቸው ጉዳዮች መካከል የተመጣጠነና በሁሉም ረገድ የተዋጣለት ስብስብ ከአሰልጣኝ የርገን ክሎፕ መረከባቸውና አሰልጣኙ ያስቀጠሉበት መንገድና ስብስቡን manage ያደረጉበት፣ የስብስቡን እድገት የጠበቁበት፣ የተጫዋቾችን ልምድ የሚጠቀሙበት፣ አልፎም እንደ ጨዋታው አቀራረብ የ man እና game management ኣቸው የተሳካ መሆኑ ነው። በዚህ በኩል ስሎት የተዋጣለትን አጀማመር በሊቨርፑል ቤት አስቀጥሎ አሁን ከአጀማመርም አልፎ ወደ ጥሩ transition ም ገብቶ ቡድኑ በስኬት ደረጃ እየታቀደ ነው የሚገኘው። በዚህም ረገድ በፕሪሚየር ሊጉ ተመጣጣኝ ክለቦች አልፎም ጠንካራ ተጋጣሚዎች ባሉበት በእያንዳንዱ standard ና criteria ፈታኝ ውድድር የሆነበትን የፕሪሚየር ሊግ ውድድር ትልቁና ከሌሎች ሊጎች ለየት የሚያደርገው የፕሪሚየር ሊጉ ክለቦች በመሪነት ላይ የሚገኙ ታላላቅ ሀያላን ክለቦችን ለማስጣል ያላቸው አቅምና ዝግጁነት ነው። በእነዚህ ጉዳዮች ደግሞ በተደጋጋሚ የሊግ ፉክክር ነገሮችን ሲቀይር፣ turn ሲያደርግ፣ የተጋጣሚ ጥንካሬ እንዳቀራረቡ ተለያይቶ ተጋጣሚን ሲፈትን፣ አልፎም ፈታኝ ጊዜያትን በየጊዜው፣ በየጨዋታው፣ በየወቅቱ ያጋጥማቸውን እነዚህን ጉዳዮች ደግሞ እንዴት እንደሚሻገሩ ነው የክለቦች ጥንካሬ የሚፈተነው። ስሎት first phase አሉ አለፉ፣ second phase አሉ አለፉ። አሁን ግን በተመጣጣኝ ቡድኖች ወይም በ middle class ቡድኖች የሚፈተኑበት ወቅት ነው። ይሄ ማለት ካለፉት fixture ኦች ካላቸው የ team ብቃት ሲለካ ቀጣይ fixture ኦች ለሊቨርፑል ካለፉት ጊዜያት በተወሰነ መልኩ ጫናው የቀነሰ ነው። ነገር ግን ስሎት የማያውቁት አንድ የፕሪሚየር ሊግ አዲስ የሚገጥሙት ጉዳይ አለ። በነበሩበት ሊግ ተመሳሳይ አይነት እንደ ቡድናቸው ስታንዳርድ ተጋጣሚ ስለሚቀርብ challenge ለማድረግ ያን የስነልቦና manage የማድረግን ጉዳይ ሊጋቸው ላይ ተፈትኗል። የፕሪሚየር ሊግ በዓለማችን ቁጥር አንድ ቢሆንም የፈተናው መጠን እንደ ሊግ ስታንዳርዱ የተለያየ ቢሆንም ፈተናው ግን ተመሳሳይ ነው። የሚቀርብበት ደረጃ ይለያያል እንጂ ፈተናው ተመሳሳይ ነው። ይሄ ማለት ደግሞ ስሎት ካላቸው standard ና CV ሲታይ ደግሞ የሊቨርፑል ጫና ከየትኛውም ቡድን በላይ ከፍ ያለ ነው ሊጉ ሲጀምር። ይሄ ማለት የአሰልጣኙን ቦታ መረከብ ኃላፊነቱ፣ በ team ውስጥ ያሉ ተጫዋቾች፣ senior ተጫዋቾችን manage አድርጎ የመያዝ፣ እነዚህን ተጫዋቾችን የማስቀጠል ሁሉም ነገር ከባድ ነበር ፈተናው። ይሄ ሊግ ለየት የሚያደርገው ግን ከሌሎች ሊጎች ሌላው ሊግ በእረፍት ምክንያት ሲዘጋ ፕሪሚየር ሊግ በ festive fixture ይወጠራል ማለት ነው። ይሄ ደግሞ ለአዳዲስ አሰልጣኞች ጉዳዮችን ውስብስብ የሚያደርግበት ወቅት ነው። ለሊቨርፑልና ለስሎት ሁለት የተለያየ አይነት መንገድ አለ። በመልካምም እንዲሁም አሁን ላይ ደግሞ ሌላ አዲስ ፈተና challenge አሰልጣኙ የሚያደርጉበት። መልካሙ ጉዳይ ምንድን ነው? ፈታኝና ትላልቅ ክለቦችን ቀደም ብሎ መጨረሳቸውና በስኬት ማጠናቀቃቸው ነው። አሁን ላይ ግን festive fixture በየ 3 ቀን ከ18 ሰዓት ልዩነት የሚደረግ ፈታኝ fixture ሲሆን ከነዚህ መሀል ደግሞ ለሊቨርፑል ነገራቶችን በጥሩ መንገድ ትልቁን ፈተና ከተሻገሩ በኋላ እዚህ ጋር በ3 ቀናት ልዩነት ወይም በ4 ቀናት ልዩነት የሚያገኛቸው ክለቦች ተቀራራቢና ተመሳሳይ መሆናቸው አንደኛ እነዛን challenge ኦች ስሎት ያለፉበትን መንገድ በአካል ብቃት፣ በጥንቃቄ፣ በጤንነት የተጫዋቾችን እያንዳንዱን ጉዳይ manage አድርገው ነው የተሻገሩት። እዚህ ጋር ሲደርሱ ግን አካል ብቃት፣ ፍጥነት፣ ጉልበት ፈታኝ የሚሆንበት ሰዓት ደግሞ ለስሎት ብቅ ብሏል። ይሄ ደግሞ ሊቨርፑልን ከዚህ ቀደም challenge ካደረጉ ክለቦች ውስጥ ነጥለን ስንመለከት ሊቨርፑልን አንድ ጊዜ በሁሉም ውድድሮች በብቸኝነት ያሸነፈው ክለብ ኖቲንግሃም ፎረስት የአካል ብቃት ቡድን መሆኑን መዘንጋት የለብንም። የዛሬው ተጋጣሚ የሊቨርፑል ኒውካስል ነው። በሊጉ የ physical አቀራረብ ካላቸው ጥቂት ክለቦች መካከል አንዱና ግንባር ቀደም ተደርጎ የሚጠቀስ ነው። በሁለተኛነት ኤቨርተን፣ በሶስተኛ ደረጃ የሚቀመጠው ክሪስታል ፓላስ ነው። ፓላስን ስሎት ተሻግረዋል። ኤቨርተን እና ኒውካስል ግን ከፊት ለፊታቸው ሁለቱም ቡድኖችን ከሜዳቸው ውጪ በሴንት ጀምስ ፓርክ ዛሬ፣ በቀጣይ ሳምንት ደግሞ በጉዲሰን ፓርክ ሜርሲሳይድ ደርቢ ይገጥማሉ ማለት ነው። ስሎት ይህን ፈተና እንዴት ይሻገራሉ? በየደረጃው በየ level ኡ አሰልጣኙ እየተሻገሩ የመጡበት የተጫዋች አጠቃቀምና ስታንዳርድ ፍጹም አሰልጣኙን ለየት አድርገው በ quality ደረጃ ታስበው ከፍተኛ ሙገሳ እየደረሳቸው ነው። የአሁኑ challenge ግን እንደ ተፎካካሪ ክለቦች ወይም በዋንጫ ፉክክር ውስጥ ረጅም ጊዜ እንደቆየ ክለብ ሳይሆን አንድን ጨዋታ target አድርገው የሚመጡ በአካል ብቃት የፈረጠመ ቡድንን መግጠም ለስሎት የተለየ ፈተና ነው። ሪያል ማድሪድን tactical balance ማድረግ፣ የስነልቦና የበላይነት መውሰድ፣ ሀያልነቱን target አድርጎ ለዛ ጨዋታ ፍጹም መነሳሳት እንደሚያስፈልግ ስሎት ቀደም ብሎ ይረዱታል። ማንቸስተር ሲቲ የዚህ ሊግ ከፍተኛ ጊዜ በቅርብ ዓመት ውስጥ አሸናፊ መሆን የቻለ፣ 6 ከ7 የውድድር ዓመት ስድስቱን ማሳካት የቻለ ጠንካራ ክለብ ነው። ስለዚህ ከዚህ ቡድን ጋር በምን አይነት quality መቅረብ እንዳለባቸው ቀደም ብሎ ያውቁታል። የነኒውካስል ስታንዳርድ ግን ለየት የሚያደርገው ዕለታዊ የ aggressive ስነልቦና ይዞ አንድ ቡድን መቅረብ አለበት። አካላዊ እንቅስቃሴ ደግሞ በ festive fixture ወቅት የርገን ክሎፕን በጉዳት የሚፈትንበት ወቅት ነው። ይህን ጉዳይ ከግምት ውስጥ በማስገባት ስሎት ባለፉት 24 ሰዓት ሊቨርፑል ተጫዋቾች በሜዳ ላይ ከሚደረግ training ይልቅ በጂም ቤት አብዛኛውን ሰዓት ማሳለፋቸውን ትናንት ምሽት አንድ የሊቨርፑል ውስጥ አዋቂ በጻፈው ዝርዝር ጉዳይ መመልከት ችለናል። በተለይ የተከላካዩ ክፍል አጭር አማራጭ ወይም ጥራቱ ጠባብ መሆኑን ተከትሎ ባላቸው አማራጭ እችን ጊዜ ለመሻገር የተጫዋቾችን ጤንነት ትኩረት ያደረገ ጠንካራ የአካል ብቃት ስራ ሲሰሩ እንደከረሙ ነው ዘገባዎች የሚያሳዩት። በተለይ የአንዲ ሮበርትሰን ተቀያሪ ተጫዋች በአማራጭነት ከሜዳ ውጭ አለመኖሩ፣ ያ ማለት bench ላይ የኮስታስ ሲሚካስ ጉዳት፣ በተጨማሪም የኢብራሂም ኩናቴ ከመሃል ተከላካይ ስፍራ መጎዳትና የኮነር ብራድሊ፣ ሊቨርፑል ካላቸው የተከላካይ አማራጮች በአጠቃላይ ሶስት ተጫዋቾች በዚህን ሰዓት በጉዳት ምክንያት ቡድኑን አያገለግሉም። ያላቸው አማራጭና ተጫዋችን ከ bench ላይ አስነስተው በጉዳት ወይም በአንዳንድ ጉዳዮች ሊቨርፑል ቀይሮ ሊያስገባ የሚችለው ብቸኛ ተጠባባቂ ዣሬል ካውንሳ ነው። እነዚህን ጉዳዮች ከግምት ውስጥ በማስገባት አርኔ ስሎት ሴንት ጀምስ ፓርክ ላይ ለሚጠብቃቸው አካላዊ እንቅስቃሴ የታክቲክ ለውጥ፣ የተጫዋቾች ለውጥ እንዲሁም አስፈላጊ ተጫዋቾች ለዚህ ጨዋታ game plan የሚሆኑትን ለመምረጥ ከወዲሁ ዝግጅት እንዳደረጉ ዘገባው አያይዞ ያነሳል። በዚህም ረገድ እንግዲህ አምና እዚህ ሜዳ ላይ ታሪክ መስራት የቻለው ዳርዊን ኑኔስ በዛሬው ጨዋታ ወደ ቋሚነት ይመለሳል ተብሎ ይጠበቃል። እስቲ ሊቨርፑል በቀጣይ ጨዋታዎች ከየትኛውም ጊዜ በላይ ዳርዊን ኑኔዝን የሚፈልግበት ወቅት ነው እንደ ተጋጣሚው አቀራረብ። ይሄ ደግሞ በዋነኝነት እንዲነሳ ያደረገው የተጫዋቹ ፍጥነት፣ አካል ብቃት፣ የአንድ ለአንድ ግንኙነት፣ የአየር ላይ ኳስና ሊቨርፑል ከ penetration እንቅስቃሴ ይልቅ ረጃጅም ኳሶችን Wing አማራጭ ጋር ለመጫወት የሚያቅዱበት የ game plan ሌላኛው የሊቨርፑል ያጨዋወት ቅርጽ በቀጣይ ጨዋታዎች ልንመለከት እንችላለን። ይሄ game plan ግን አሰልጣኝ አርኔ ስሎት የመጀመሪያ ዙር የሊቨርፑል አጨዋወት ላይ በትግበራ ደረጃ የተወሰኑ ሙከራዎችን አድርገው ነበር። ለዛም እንዲያመቻቸው እንግዲህ ለዚህ ጨዋታ ምቹ ይሆናሉ ብለው ያሰባቸውን የነዳርዊን ኑኔዝን አገልግሎት ዛሬ ላይ አርኔ ስሎት ለመጠቀም ከወዲሁ ታክቲካዊ ዝግጅት ማድረጋቸውን ነው ይሄ ዘገባ አያይዞ የሚያነሳውና ለሊቨርፑል ይሄ ጨዋታ የተለየ ጥንካሬ መፈተሻ ነው። ሪያል ማድሪድ እና ማንቸስተር ሲቲ በአካል ብቃት እንቅስቃሴ ከሊቨርፑል እንኳን ያነሰ አካላዊ intensity ያላቸው ስብስብ ናቸው በዚህን ሰዓት። ከዛም ጨዋታ በፊት የነበሩትን ጨዋታዎች ብትመለከቱ ሊቨርፑል በአንድ ለአንድ ግንኙነቶች duel ኦችን ለማሸነፍ በትንሹ ፈታኝ ያልነበረ ተጋጣሚ ነው። የ duel ነው እንግዲህ፣ የ team standard አይደለም፣ የጋራ ኳስን ነው እያነሳው ያለሁት። በ team standard በሲቲና በማድሪድ ደረጃ አንድ team በአምስቱ ትላልቅ ሊጎች ሊለካ የሚችለው በሁለቱ ቡድኖች ነው። ይሄ የታወቀ ጉዳይ። ሁለቱን ማሸነፋቸው ደግሞ የአሰልጣኙን quality ነው የሚያሳየው። ነገር ግን ሜዳ ውስጥ ባለ የታክቲክ ትግበራ ላይ የኒውካስልና የኤቨርተን ጨዋታ ለየት የሚያደርገው ከየትኛውም ተጋጣሚ የጋራ ኳስን በአካል ብቃት እንቅስቃሴ የታገዘ ጫናን የሚፈጥሩ ቡድኖች ናቸው። ይሄ አንደኛ ሊቨርፑሎች technically እነዚህን ጉዳዮች ቢወጡ እንኳን በአካል ብቃት የሚደርሰው ጉዳት ከፍተኛ ነው። ሊቨርፑል አምና የምታስታውሱ ከሆነ ከዚህ ጨዋታ በኋላ የሶስት ተጫዋቾችን ጉዳት አረጋግጦ ነበር። በወቅቱ ዋታሩ ኢንዶ የባት ጉዳት፣ ሉዊስ ዲያዝ ቁርጭምጭሚቱ ላይ መጠነኛ ህመም ተሰምቶት ለ15 ቀናት ከሜዳ የራቀበት፣ በተመሳሳይ ቫንዳይክ በጉዳት በቀይ ካርድ ምክንያት ከሜዳ ቢወጣም እንኳን መጠነኛ ህመም እንደነበረው ይነሳ ነበር። በጊዜው ከነበረው ከፍተኛ intensity ን የቀላቀለ የአካል ብቃት ጨዋታ ስለነበር ማለት ነው። ሊቨርፑሎችም aggressive መልሰው ለመሆን በሞከሩበት መንገድ የተወሰኑ የድካም አለመመጣጠን እንደነበር የርገን ክሎፕ በወቅቱ ያነሱ ነበር እና ይሄ ጨዋታ የርገን ክሎፕንም አምና የፈተነ፣ ዘንድሮ ደግሞ ለስሎት ካለፉት ጊዜያት ሁሉ አዲስ ፈተና በ4 ቀናት ውስጥ ከፊት ለፊታቸው የተቀመጠ ነው። ይህን እንዴት ይሻገሩታል? ስሎት የሚለይበት የአሰልጣኙ quality ትልቁ ምንድን ነው? ተጋጣሚ በዋነኝነት በቪዲዮ በሚገመግሙበት ወቅት ችግራቸውን ለይቶና ነጥሎ በማውጣት ያንን ችግር ሜዳ ውስጥ ለማጉላት የሚጥሩበት መንገድ በአብዛኛው ለሊቨርፑል አዲሱ የጨዋታ መንገድ ፍጹም ምቹ ሆኗል። የተጋጣሚን ክፍተት፣ ደካማ አደረጃጀት፣ ደካማ አቋቋም፣ ደካማ የመከላከል አቅም እንዲሁም ደካማ የማጥቃት ክፍልን በደንብ በመመልከት እነዛ ችግሮችን በሜዳ ውስጥ እንቅስቃሴ በማጉላት ተጋጣሚ ለሊቨርፑል ራሱ ምቹ አድርጎ በአቋቋም ደረጃ እንዲዘጋጅ ማድረግ አንደኛ የጨዋታ ፕላናቸው ነው። በሁለተኛነት ደግሞ የተጫዋቾችን quality ፍጹም ገዳይ በሆነ እንቅስቃሴና በሰጧቸው ምቾትና ነፃነት advantage እንዲጠቀሙ ማድረግ ነው። እነዚህ quality ዎች እንግዲህ ሊቨርፑልን በስኬታማነት በተዋጣለት ጊዜያት ስሎትን ሊቨርፑልን በጥሩ ሽግግር ላይ ይዘው እንዲጓዙ የተሻለ level ላይ እንዲቀመጡ አድርጓቸዋል። በነገራችን ላይ ከማንቸስተር ሲቲ ጨዋታ በርካታ ለውጦችን አሰልጣኙ አስገዳጅ በሆነ መልኩ ሊያደርጉ ይችላሉ። የመጀመሪያው ለውጥ የሚሆነው ከፊት መስመር በኩል ወይ ዲያዝ ወይ ጋክፖ ወደ bench የመውረዳቸው ጉዳይ የማይቀር ነው። ኑኔዝ በቋሚነት ይጫወታል። በተጨማሪም በአማካይ ስፍራ በኩል የዶሚኒክ ሶቦዝላይ ወይም የአሌክሲስ ማካሊስተር አንዳቸው ከተጠባባቂ ወንበር መነሳታቸው የማይቀር ነው። ኩርቲስ ጆንስ ወደ ቋሚነት ይመለሳል። አንዳንድ ዘገባዎችን ስንመለከት ዋታሩ ኢንዶ ለመጀመሪያ ጊዜ በርካታ ደቂቃ ሊያገኝ የሚችልበት አጋጣሚ ሰፊ እንደሆነ ዘገባዎች አያይዘው ያነሳሉና ይሄ አካላዊ እንቅስቃሴን ትኩረት ያደረገ ጨዋታ ላይ ስሎት በአዲስ ፈተና በአዲስ stage እንዴት ይሻገራሉ? አጓጊ የምሽቱ ጨዋታ ነው። በነገራችን ላይ ከምሽቱ ጨዋታዎች ሁሉ የተወሰኑ ጨዋታዎች ከማንቸስተርና አርሴናል ጨዋታ ቀደም ብሎ ነው የሚጀምሩት። የሊቨርፑልና የኒውካስል ጨዋታ ምሽት 4:30 ሴንት ጄምስ ፓርክ የሚጀምር ጨዋታ ሲሆን የአርሴናልና የማንቸስተር ጨዋታ፣ የሊቨርፑል ጨዋታ እረፍት ሲወጡ ነው ከ45 ደቂቃ በኋላ ጨዋታው የሚጀምረው ማለት ነው። ከዛም ቀደም ብሎ በተመሳሳይ ሰዓት ከሊቨርፑል ሰዓት ጋር ሳውዛምፕተን ከቼልሲ፣ ማንቸስተር ሲቲ ከኖቲንግሃም የሚያደርጉትም ጨዋታ በተመሳሳይ ሰዓት ነው የሚደረገው ማለት ነው። እስቲ ያምናውን ጨዋታ በተወሰነ መልኩ ተመልክተን የየርገን ክሎፕ የአሸናፊነት ስነልቦና ፍጹም የታየበት፣ የሊቨርፑልን season በአንዴ መቀየር የሚችል አቅም ያለው ጨዋታ እንደነበር በጊዜው የሚታወስ ነው። የሊቨርፑል ደጋፊዎች ከክሎፕ ጋር ካሳለፉት አስደናቂ አጋጣሚዎች መካከል ይሄ የሴንት ጀምስ ፓርክ ጨዋታ ፍጹም የማይረሳ ነው። ጨዋታው በተጀመረ የመጀመሪያ 25 ደቂቃ አካባቢ የአንቶኒ ጎርደን ጫና የበዛበት አጨዋወት ለትሬንት አሌክሳንደር አርኖልድ በመጀመሪያ ደቂቃዎች ላይ ፈተና ነበር። እነዚህ ሁኔታዎች ደግሞ ትሬንት አሌክሳንደር አርኖልድን የቢጫ ካርድ እንዲመለከት አስገድዶት ነበር። የጨዋታው እንቅስቃሴ ብዙም ባልገፋበት የመጀመሪያ 45 ቫንዳይክ ብዙ አጨቃጫቂ፣ ብዙ በወቅቱ ብዙ ጉዳዮች ተነስተው አወዛጋቢ በሆነ ውሳኔ አይዛክ ላይ በሰራው foul፣ እንግዲህ foul ተብሎ በጊዜው ስለጸደቀ ማለት ነው፣ በቀይ ካርድ ከሜዳ ተወገደ። ሊቨርፑል በ10 ተጫዋች ከኋላ ካለው ተከላካዮች መካከል ደግሞ አንዱ ቀደም ብሎ ቢጫ ተመልክቶ ነው ጨዋታ የጀመረው። አሊሰን ወደ ግብነት ሊቀየር የሚችል 0.98 xG ያላቸውን ሶስት ኳሶችን በማዳን በስተመጨረሻ መሐመድ ሳላህ ወደኋላ ኳሷን ለትሬንት አሌክሳንደር አርኖልድ pass ሲያደርግ በተዘናጋበት ወቅት አንቶኒ ጎርደን ሾልኮ ኒውካስሎችን ቀዳሚ ያደረገ። ቫንዳይክ በቀይ ወጥቷል። ኒውካስል መምራት ጀመረ። የመጀመሪያው 45 የጨዋታውን balance እንዲሁም በተጨማሪም አማካዩ ማካሊስተር እና አርኖልድ ቢጫ ካርድ በተመለከቱበት የጨዋታው balance በአጠቃላይ ወደ ኒውካስል የተቀየረበት ወቅት ነበር እና በሁለተኛው 45 ጫናው በርትቶ የነ ሚጌል አልሚሮን፣ የነ ኢዛክ፣ የነ ጎርደን ተደጋጋሚ ጫናን በዓለማችን ምርጡና ቁጥር አንድ ግብ ጠባቂ በአሊሰን አማካኝነት ፍጹም ልዩ በነበረበት ጨዋታ ሊቨርፑሎች የጨዋታውን አብዛኛውን ክፍለ ጊዜ መከላከልን ያተኮረ ጨዋታ game plan ተግብረው እስከ 70 ደቂቃ ድረስ በዚህ መልኩ ጨዋታውን manage ማድረግ ችሎ ነበር። በመጨረሻም እንግዲህ የሃርቬ ኤሊየት፣ ዳርዊን ኑኔስ ወደ ሜዳ መግባት ዲዬጎ ዦታን ጨምሮ ሊቨርፑሎች የአማካይ ቁጥሩን በመቀነስ የመጨረሻ የ6 ቁጥር ሚና ለዶሚኒክ ሶቦዝላይ የርገን ክሎፕ ሰጥተው box to box የ6 ቁጥርን 8 ቁጥርን ኤሊየትን አግዞ እንዲጫወት በሰጡት ሚና እና ከፊት መስመር በኩል የሶስት አጥቂዎችን አማራጭ ለመጠቀም በወሰኑበት የጨዋታ ፕላን ዳርዊን ኑኔዝ ተቀይሮ በገባ በተወሰኑ ደቂቃዎች ውስጥ አከታትሎ ሁለት ግቦችን አስቆጥሮ ሊቨርፑል 2-1 ከሴንት ጄምስ ፓርክ ጣፋጭ 3 ነጥብ ይዞ ተመልሷል። በዕለቱ ከነበረው የ aggressive አጨዋወት ውስጥ መካከል ትልቁ ሊቨርፑልን ጫና ውስጥ የከተተው የነ ሉዊስ ዲያዝ አካላዊ እንቅስቃሴ፣ ፊት ለፊት መስመር ላይ ከመሐመድ ሳላ ጋር ያላቸው gap መራራቅ፣ ሊቨርፑል በ6 ቁጥር position ላይ ተጋላጭ መሆኑ በአብዛኛው መልኩ የዛን ጨዋታ balance ለመቆጣጠር ከብዷቸው ነበር። እነዚህ ፈተናዎች ዛሬ ላይም የሚቀጥሉ ናቸው። ስሎት ግን በመረጡበት የአጨዋወት መንገድና በመረጡበት የመከላከል ጥንካሬ ውስጥ ኒውካስሎች በቅርብ ሳምንት ውስጥ ካጋጠማቸው የውጤት ቀውስ አልፎም ግብ ለማስቆጠር መቸገሩን ተከትሎ ቡድኑ በሜዳውም ሽንፈት እያስተናገደ ነው የሚገኘው። ለመጨረሻ ጊዜ በሜዳው ባደረገው ጨዋታ በዌስትሃም 2-0 ተሸንፎ ባለፈው ሳምንት ደግሞ ከክሪስታል ፓላስ ጋር ከሜዳው ውጪ 1-1 ተለያይቶ በጥሩ ብቃት ላይ አይደለም ሊቨርፑል የሚገጥመው። ነገር ግን ኒውካስል ለ top six ክለቦች በሜዳው እጅ ቶሎ የማይሰጥ ጠንካራ ቡድን መሆኑ ይታወሳል። ነገር ግን ሊቨርፑል በመሀል የሚደረጉ፣ በ mid ላይ የሚደረጉ ጨዋታዎችን ባለፉት 18 ጨዋታ 16ቱን ሊቨርፑል በድል ተወጥቷል። አንድ አቻ ሲወጣ አንዱን ደግሞ በሽንፈት ነበር። አምና ኤፕሪል ወር ላይ ሊቨርፑል ከኤቨርተን ጋር ባደረገው ጨዋታ እንግዲህ በጉዲሰን ፓርክ የማይረሳ ሽንፈት እንዳጋጠመው ይታወሳል። ነገር ግን ከማክሰኞ ጀምሮ ሮብን ጨምሮ ሐሙስ በተደረጉ ጨዋታዎች በፕሪሚየር ሊግ ባለፉት 18 ጨዋታ 16ቱን በማሸነፍ በሊቨርፑል ሪከርድ ተይዞ ነው የሚገኘው። ይሄ የ midweek ጨዋታዎች ማለት ነው። ከዚህ ጋር በተያያዘ ሊቨርፑል ባለፉት 16 የእርስ በርስ ግንኙነቶች ላይ ምንም አይነት ሽንፈት ከኒውካስል ጋር አላጋጠመውም። ያለፉትን ስድስት ደግሞ በኒውካስል ሜዳ ያደረገውን ጨዋታ በድል ተወጥቷል እና የዛሬውን ጨዋታ match advantage ስሎትና ሊቨርፑል ከኦፕታ 50% ያሸንፋል የሚል ግምት አግኝተዋል። ኒውካስል 28%፣ የቀረውን እንግዲህ በአቻ ውጤት የሚል ነው የኦፕታ super machine ግምቱን ያስቀመጠው። ነገር ግን አንድ ትልቅ ጉዳይ ይነሳል። የሊቨርፑል የጋራ ኳስ ጥንካሬ ቁጥር 1 የሆነው ኢብራሂም ኩናቴ በዚህ ጨዋታ የለም። ቁጥር 2 የሆነው ደግሞ ራያን ግራቨንበርክ ነው። ከብሩኖ ጊመሬስ እና ከጆሊንተን የሚደርስበትን ጫና ማካሊስተርን ጨምሮ ወይ ጆንስ ወይ ሶቦዝላይ እንዴት ይወጡታል? ምሽት 4 ሰዓት ተኩል ላይ የምናየው ነው። ሊቨርፑል ግን ኒውካስል የሚያሸንፍ ከሆነ የተሟላ ቡድን መሆኑን ደግሞ በሌላ ቅርጽ ስሎት የሚያረጋግጡበት ጨዋታ ነው። ከጨዋታው ጋር በተያያዘ የ fitness ጉዳይ፣ የተጫዋቾች የጤንነት ጉዳይ አሰልጣኙ ከጨዋታው በፊት ተጠይቀው በሰጡት መግለጫ እንግዲህ ፍሬድሪኮ ኬዛ ብቻ ነው ወደ ዋናው ቡድን መካተት የቻለው። ለዲዬጎ ዦታ ይሄ ጨዋታ እስካሁን ካጋጠመው የጎድን ጉዳት አላገገመም እና ተጫዋቹ ለዚህ ጨዋታ አይደርስም። ነገር ግን በቀጣይ ሳምንት ለሜርሲሳይድ ጨዋታ ከፍተኛ እድል እንዳለው አያይዞ በማንሳት በቀጣይ ሳምንት ከኤቨርተኑ ጨዋታ በኋላ አሊሰንን ጨምሮ ሲሚካስ፣ ምናልባት ምናልባት ኩናቴም ሊመለስ ይችላል በተባለለት ልክ የኩናቴ ጉዳት ከባድ እንዳልሆነና እንደተባለው ከ5 እስከ 6 ሳምንት ከሜዳ እንደማያርቀው ስሎት አያይዞ አንስቶ ለጥቂት ሳምንታት ነው ከሜዳ የሚርቁት ብለዋል። እሱንም ኮነር ብራድሊንና በቀጣይ እንግዲህ ሊቨርፑል በዚህ በ festive fixture ውስጥ ሆኖ በድጋሚ ሌሎች ጉዳቶችን ሳያስተናግድ እነዛ የተጎዱ ተጫዋቾች የሚመለሱ ከሆነ ይሄ ጥንካሬና የግስጋሴ የመዝለቁ ጉዳይ ያለምንም ጥርጥር በተሳካ መልኩ እንደሚዘልቅ በድፍረት መናገር ይቻላል። ነገር ግን እንደነዚህ አይነት aggressive ቡድኖች ጋር የሚወጣው energy ና የአካል ብቃት እንቅስቃሴ በአጠቃላይ አብዛኛውን ክለቦችን ዋጋ ሲያስከፍለን እንመለከታለን እና ሊቨርፑል እና ስሎት ተጫዋቾቻቸው በምን አይነት መንገድ የዛሬውን ጨዋታ ከፈታኙ ኤድዊን ሀዊና ሴንት ጀምስ ፓርክ ጣፋጩን 3 ነጥብ የሚያገኙበት game management ን እንግዲህ ቀደም ብሎ መዘጋጀታቸውን ዘ ታይምስ ዘጋቢ ፖል ጆይስ ሰፋ ባለ መልኩ እነዚህን የጠቀስኩላችሁ ጉዳዮችን ነጣጥሎ በማንሳት ዝርዝር ጉዳዮችን ይዘዋል። ዳርዊን ኑኔዝ በሊቨርፑል ቤት ድጋሚ ነፍስ የሚዘራበት አዲስ አጋጣሚ ሊሆን ይችላል። በድጋሚ ሴንት ጀምስ ፓርክ ላይ ታሪክ ለመስራት ተጫዋቹን ስሎት በተለየ ስነልቦና አነቃቅተው እንዳዘጋጁትም ተያይዞ ተነስቷል ማለት ነው። አንድ አጋጣሚ አንስተን ፕሮግራማችንን እናበቃለን። ቴንደር ይባላል የኤድዊን ሀዊ ምክትል አሰልጣኝ። በአራት በሶስት አጋጣሚ የርገን ክሎፕን በመቀመጫ አካባቢ በ bench ቦታ ላይ በመሆን በጣቶቹ የርገን ክሎፕን እንግዲህ ምልክት እየሰጠ የርገን ክሎፕን በተደጋጋሚ ለመተንኮስ ለማብሸቅ የሚጥር የኒውካስል ምክትል አሰልጣኝ ነው። አምና ሊቨርፑልን ኒውካስል በመሩበት ወቅት ያሳየው የጣት ምልክት የርገን ክሎፕን በጣም በጨዋታው ላይ ያላቸውን ትኩረት እንደቀየረና እልህና ተነሳሽነትን እንደፈጠረ የመጨረሻ ሰሞን በሰጡት አንድ ጋዜጣዊ መግለጫ ላይ ተናግረው ነበር። ጨዋታው ሲቀየር፣ ሊቨርፑል ጨዋታውን ሲቀይር ግን የርገን ክሎፕ የዛን የምክትሉን ያክል እንኳን react አላደረጉም። ግን በተመሳሳይ ያ ምክትል አሰልጣኝ ያሳየውን ምልክት አይነት አሳይተው ነው ያለፉት እና ይሄ ቡድን በአጠቃላይ ከሊቨርፑል ጋር ያለው ያለፈው ታሪክ ራሱ በጣም በብዙ ድራማ የተጠናቀቀ ነው። ለምሳሌ የነ ኮሊሞር የመጨረሻ ደቂቃ ድራማ እና ኬቨን ኪገን ከወንበራቸው ላይ ወድቀው በጣም ያዘኑበት የ4-3ቱ የአንፊልዱ ድራማ እናስታውሳለን። ሊቨርፑል ከኒውካስል፣ እንዲሁም የጂኒ ዋይናልደም በሊቨርፑል መልማዮች አይን ውስጥ የገባበት የሴንት ጀምስ ፓርኩ የኒውካስል ድል አለን ፓርዲው 2-1 የርገን ክሎፕ ሊቨርፑልን በያዙበት የመጀመሪያ ውድድር ዓመት አጋማሽ ላይ ሊቨርፑልን ያሸነፉበት መንገድ፣ ከዛም በኋላ ራፋኤል ቤኒቴዝ እና የርገን ክሎፕ ተገናኝተው 1 አቻ የተለያዩበት በርካታ አጋጣሚዎች አሉ። የዛሬው ጨዋታ በምን አይነት ትዕይንት ይጠናቀቃል የሚለው ከወዲሁ ትኩረት የሚስብ ነው እና ሴንት ጀምስ ፓርክ ምሽት 4:30 ላይ ያንን ጨዋታ ተመልክተን ደግሞ ድህረ ጨዋታ ይዘንላችሁ እንመጣለን። Like፣ share፣ subscribe ማድረጋችሁ እንዳትረሱ። አዲስ የሆናችሁ ቻናላችንን ተቀላቀሉ። ከሀገር ውጭ የምታደምጡ ደግሞ በ super sticker እና በ super chat ይህንን ቻናል ደግፉ። ከዚህ ፕሮግራም በመቀጠል ሳውዛምፕተን ከቼልሲ፣ ማንቸስተር ሲቲ ከኖቲንግሃም ፎረስት ወደ እናንተ ይደርሳችኋል። ሰላም ቆዩ።